በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም የመስቀል ስር ያደራ ልጆች፣ ባሰባሰበን እስከ ሞት ድረስ በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። ምስጋና የገንዘቡ የባህሪው የሆነ አምላክ እግዚአብሔር አትለይምና እናቱ ለቃል ርደት ለስጋ እርገት ምክንያት የሆነችም አምላክ ወላዲተ አምላክ ስሟ ከልጇ ከወዳጇ ከኢየሱስ ክርስቶስ ጋር ዛሬም ዘወትርም ከፍ ከፍ ያለ ይሁን። ቅዱሳን እንደየማዕረጋቸው መላእክት እንደየክብራቸው ምስጋናችን ይድረሳቸው። እንግዲህ ቅዱሳን መካናት በክፍል 3 ላይ ከዘጠኙ ተሰዓተ ቅዱሳን አንዱ የሆኑት አቡነ አረጋዊ ዘደብረ ዳሞ ዘደብረ ሃሌሉያ የተባሉ የሚጠሩትን ቦታቸውን ስፍራቸውን በመንፈስ ጎብኝተን ቃል ኪዳናቸውንም ሰምተን አቁመናል። ዛሬ ደግሞ ወደ ሰሜኑ ክልል ወደ ቅዱስ ላሊበላ ላስታ ነው የምወስዳችሁ። እግዚአብሔር የቅዱሱን ታሪኩንና ቃል ኪዳኑን ይግለጽልን። አሜን። እንግዲህ ቅዱስ ላሊበላ ከአባቱ ከአጼ ዛንስዩም ከእናቱ ከልዕልት ኪሪዮርና በ1100 ዓመተ ምህረት ታኅሳስ 29 ቀን በቤተ መንግስት ተወለደ። አጼ ዛንስዩም ከመንገሱ በፊት የዋግሹም ሆኖ ሲያስተዳድር እጹፍተ ወርቅ የምትባል ሴት አግብቶ ንጉስ ገብረ ማርያምና የወዲት የምትባል ልጅ ርብቃም የሚል ታሪክ አለው። ከወለደችለት በኋላ እጹፍተ ወርቅ ሞተች። ከዚህ በኋላ የክፍለ ሀገር ገዢ ከሆነው ረዳኢ ከተባለው የተወለደችውን ኪሪዮርና አግብቶ ቅዱስ ላሊበላን ወለደ። ኪሪዮርና ማለት ቤተ ክርስቲያን ማለት ነው። ቅዱስ ላሊበላ በተወለደ ጊዜ ነጫጭ ንቦች ሰፍረውበት እንደ ማር ሲልሱት እናቱ ስታይ በመደንገጥ ላሊበላል ብላ ጮኸች። ይህም በሀገረኛው ቋንቋ ልጄን እንበላው ማለት ነው። በዚህም መሰረት ላሊበላ ተብሎ ላሊበላል ተብሎ እየተጠራ እንዳለ ከጊዜ ብዛት በኋላ ላሊበላ ተባለ። ይህንን ነገር አንዳንድ ሰዎች ካለማወቅ የተነሳ ላሊበላ የሚለውን ስያሜ ለኔቢጤ ወይም ለለፍላፊ ይሰጡታል። ይህ ግን ትክክለኛ ትርጉሙ ላሊበላ ማለት ጣፋጭ የንስሐ ጋሻ የጽድቅ አባት ማለት እንጂ ለማኝ ወይም ለፍላፊ የሚለው ስያሜ በፍጹም ለሱ አይሰጠውም። እንደውም እነዚህ ላሊበላ ተብለው የሚጠሩት ሰዎች በሀገሬው ቋንቋ ሐሚና ተብለው ነው የሚጠሩት። በዛም አካባቢ በፍጹም እንደሌሉ የሀገሬው ሰዎችም ሊቃውንቱም መጽሐፉም ይናገራል። ከዚህ በኋላ እናትና አባቱ ልጃቸው ወደፊት ንጉሥ ሆኖ በብዙ ሰራዊት የሚከተለው ትልቅ ሰውና መንፈሰ እግዚአብሔር ያደረበት መሆኑን በንቦች መከበብ በመረዳታቸው በ40 ቀኑ በብዙ ሺህ የሚቆጠር ሰራዊተ ካህናት አጅበው በእልልታና በደስታ አጼ ካሌብ ባሰሯት ማይ ማርያም በተባለችው ቤተክርስቲያን የክርስትናውን ስነ ስርዓት አስፈጽመዋል። የክርስትና ስሙም ገብረ መስቀል ተብሏል። ቅዱስ ላሊበላ በቤተ መንግስቱ ውስጥ ለነገስታት ልጆች እንደሚሰጥ እንክብካቤና ስነ ስርዓት በጥበብና በሞገስ እንዳደገ ታሪኩ ይናገራል። እድሜው ለትምህርት ሲደርስ መምህር ተቀጥሮለት ከፊደል እስከ ዳዊት የሚሰጠውን ትምህርት ያለማዳገም ከፈጣሪው በተሰጠው ጸጋ በአጭር ጊዜ ውስጥ ተማረ። በዚህም ላይ እንዳለ የበለጠ ፈጣሪውን ማገልገል በመፈለጉና በመምረጡ ቤተ መንግስቱን ትቶ ትምህርት ለማሻሻልም ወደ ምድረ ጎጃም ሄዶ አሉ ከተባሉ መምህር በተለይም መምህር ኬፋ ከተባሉት ምሁር በአጠቃላይ የቤተ ክርስቲያንን ትምህርት ተምሮ ወደ ሀገረ ደብረ ሮሃ ተመልሶ ስርዓተ መንግስትን ወንድሙ ቅዱስ ገብረ ማርያም እያስተማረው ሳለ ለምቀኝነት የማያርፈው ሰይጣን በንጉስ ባለሟሎች ላይ ወይም አማካሪዎች ላይ በማደር የሁለቱን ፍቅር መበጥበጥ ጀመረ። የወንድሙን ገብረ ማርያምንና የቅዱስ ላሊበላን። ሰዎቹም ወደ ንጉስ ቀርበው ንጉስ ሆይ 1000 ዓመት ንገስ፣ እነሆ ላሊበላ በሕዝብ ዘንድ ተወዳጅነትን አግኝቷል። መልከ መልካም ደምግባቱ ያማረ በመሆኑ ሕዝብ ሁሉ ይህንን ሲያንግሰው እያሉ ነውና ንግስናህን ሳይቀማህ ካለህበት የወንበር ዙፋንም ሳያወርድህ እወቅበት አሉት።
ንጉሱም በነገሩ እጅግ ተቆጥቶ ወደ ማረፊያው በመግባት እንጀራ አልበላም ውሃም አልጠጣም ብሎ እንደ ንጉሥ አክዓብ ተጨንቆ ተጠቦ ሳለ እጅግ በጣም ግብሯ የከፋ እህት ነበረችው ይላል። ለላሊበላም ለገብረ ማርያም። ንጉሥ ምን ያስጨንቅሃል? እኔ እህትህ እያለሁ ሁሉንም ነገር ለኔ ተወው። አሁን ምግብ ብላ፣ ልብስህንም ልበስ፣ ዙፋን ላይ ተቀመጥ፣ የላሊበላን ነገር ለኔ ተወው ብላ አጽናናችሁ ይላል። ላሊበላ ግን ይህን ሁሉ ነገር አያውቅም። በንጹህ ልቦናው በቤተ መንግስት እንደተቀመጠ ከዕለታት አንድ ቀን ኮሶ ታይቶት መድኃኒት እንድታጠጣው ቂመኛ እህቱን ጠየቃት ይላል። እሱ ግን በየዋህነት ነው። እሷ ግን እጅግ በጣም ተንኮለኛና ግብሯ የሰይጣን ግብር የሆነ እጅግ በጣም አጸያፊ ተግባር ያላት ክፉ ሴት ነበረች። እሷም የምትገድልበትንና የምታጠምድበትን እያሰበች እያወጣች እያወረደች ስለነበረ ጥሩ አጋጣሚ መጣላት። ላሊበላ ኮሶ ስለታየው መድኃኒቱን የምትበጠብጠው እሷ ስለሆነች ከኮሶው ጋራ የሆድን ስራስር በጣጥሶ የሚገድል እጅግ በጣም ክፉ የሆነ መርዝ በጥብጣ ለቅዱስ ላሊበላ ላከችለት ይላል። ከቅዱስ ላሊበላ የማይለይ አብሮት የሚሄድ አብሮት የሚበላ አንድ ዲያቆን ነበረ ይላል። በሀገሩ ስርዓት እንደውም የሚመጣውን ምግብም ሆነ መጠጥ ዲያቆኑ ቀምሶ ለላሊበላ ይሰጣል። በባህሉ መሰረት ዲያቆኑ የመጣውን ኮሶ ቀምሶ ለላሊበላ ሊሰጥ አስቦ ቢቀምሰው ወዲያውኑ ከቆመበት ተዘርሮ ሞተ ይላል። ዲያቆኑ የጠጣውን መርዝ ተፍቶት ነበርና ውሻ ነበረ። ውሻው ቢልሰው ውሻውም በቅጽበት እዛው ሞተ። ላሊበላ እጅግ በጣም ደነገጠ፣ መንፈሱም ታወከ። እናንተ ንጹሐን ለኔ በታዘዘው መቅሰፍት በመሞታችሁ እኔም የእናንተንም መንገድ እከተላለሁ እንጂ ወደ ኋላችሁ ቀርቼ ነፍሰ ገዳይ አልሆንም አለና በውስጡ ፈቃደ እግዚአብሔር ስላለበት ፈጣሪ ምስጢር ሊገልጽለት በመፍቀዱ በጽዋው የተረፈውን መርዝ አንስቶ ጨለጠው ይላል። እርሱም ወዲያውኑ ተንፈራፈረና ወደቀ። በዚህም ጊዜ ቅዱሳን መላእክት መጥተው ነፍሱን ከስጋው ለይተው ሰማየ ሰማያት ይዘውት መጠቁ ሄዱ ይላል። የቅዱስ ላሊበላ ስጋው ግን ሙቀት ሳይለየው ሰዎች ለመቅበር ቢሞክሩም እንደ እሳት እየፈጃቸው 3 ቀን 3 ሌሊት ድረስ ቆየ። ቅዱሳን መላእክትም ሰባቱ ሰማያትን አንድ በአንድ እያሳዩት ወደ ፈጣሪያቸው ነፍሱን ካቀረቧት በኋላ እግዚአብሔር አምላክ ወዳጄ ላሊበላ ሆይ የጠራሁህ እኔ ነኝ በማለት ወሰን የሌለው ፍቅሩን ከገለጸለት በኋላ ኃይሉንና ጥበቡን በእርሱ ላይ አሳድሮ ከከርሰ ምድር አብያተ ክርስቲያናትን እንደሚያንጽና በኢትዮጵያ ላይም 40 ዓመት እንደሚነግስ ሕዝበ እግዚአብሔርንም ድንቅ ስራውንም በመመልከት ድህነትን፣ በረከትን፣ ጸጋን እንደሚያገኙ በተለይ የኢትዮጵያ ሕዝቦች ኢየሩሳሌምን ለማየት እና ለመሳለም ሲሄዱ የሚደርስባቸው መከራና ሞት፣ በመንገድ ላይ የሚደርስባቸው ግፍ ደማቸው ከፊቴ በመጮሁ በእርሱ ስራ ኢየሩሳሌምን እንደሚያገኙ ወይም እንደ ኢየሩሳሌም እንደደረሱ እንደሚቆጠርላቸው በአጠቃላይ እንዴት እንደሚያንጽ ለምን እንደሚሰራ ጥቅሙን በግልጽ ይሰራ ዘንድ መመሪያውን በሙሉ ከፈጣሪው ተቀበለ ይላል። ቅዱስ ላሊበላ ግን ይህንን ማድረግ እንደማይቻለው ቢገልጽም አምላክ ከእርሱ ጋር እንደሚሆን ብቻ ስሙ በአንተ ይሁን እንጂ እኔ ነኝ የምሰራው በማለት እግዚአብሔር አጽናንቶትና ኃይል ብርታት አድሎት ቅዱስ ላሊበላን ወደ ነበረበት ቦታ እንዲመለስ አዘዘ። ከላይ እንደተገለጸው የቅዱስ ላሊበላ በድኑ በመንፈስ ቅዱስ ሳይለየው እንደ እሳት ሰዎችን እየፈጀ ተጨንቀው ተጠበው በሁኔታው በመገረም ለ3 ቀናት እና ሌሊት እንዳለ በሶስተኛው ቀን ነፍሱ ከስጋው ተዋህዳ ተነሳ። ላሊበላም የተደረገበትን ግፍ የተፈጸመበትንም መከራ በማሰብ ካሁን በኋላ ከሰው ጋር አልኖርም፣ ከሰው ተለይቼ ከዘመድ ርቄ የሰው ድምፅ ከማይሰማበት ቦታ ሄጄ ቀን ከሌት እግዚአብሔርን እየለመንኩ በጾምና በጸሎት ተወስኜ እኖራለሁ ብሎ ተወስኖ ከአምላኩ ጋር በበለጠ ግንኙነቱን እያጠናከረ እንዳለ አንድ ቀን ፈጣሪ ቅዱስ ገብርኤልን ላከውና መልአኩ ቅዱስ ገብርኤልም ላሊበላን የእግዚአብሔር አገልጋይ ላሊበላ ሆይ ሰላም ላንተ ይሁን። እነሆ እግዚአብሔር አምላክ በኢትዮጵያ ላይ ካህንና ንጉሥ ሆነህ ሰዎችንም ለመንግሥተ ሰማያት የምታበቃ ነህና በሕገ አብርሃም ትወሰን ዘንድ ወደ አንተ መጣው። ስለሆነም ነገ በአሁኑ ሰዓት የምትመጣ ድንቅ ስራዋ አምላክን ያስደሰተች እንዳንተ የተመረጠች ቅድስት ሴት ትመጣለችና እርሷን አግብተህ ልጅ ትወልዳለህ፣ በሚያስደስት ቃልም ተቀበላት ብሎ መልአኩ ገብርኤል ለቅዱስ ላሊበላ አዘዘው። ላሊበላ ግን ፍቃዱ እንዳልሆነ ቢገልጽም የእግዚአብሔር ትእዛዝ እንደሆነ በድጋሚ ሲነግረው ቃሉን ተቀበለው። እንደተባለውም በማግስቱ መስቀል ክብራ እጅግ በጣም መልከ መልካምና ደምግባቷ ያማረ ብርቱካን፣ ሙዝና የመሳሰሉትን ፍራፍሬዎች ይዛ ወደ ላሊበላ ሄደች። ላሊበላም በደስታ ተቀበላት። ከዚያም ነገረ እግዚአብሔር ተነጋግረው ወደ ቤተሰቦቿ ወሰደችው። ለቤተሰቦቿም መልአኩ በሕልም ነግሯቸው ስለነበረ በደስታ ተቀበሉት። ከዚያም ፍቃደ እግዚአብሔር በሥርዓተ ቤተ ክርስቲያን ጋብቻቸውን ፈጽመው በጾምና በጸሎት ተወስነው በመኖር ላይ ሳሉ ለምቀኝነት የማያርፈው ሰይጣን አሁንም ፈተናውንም አዘጋጅቶ ሶስናን በሐሰት ዝሙትን ፈጽማለች ብሎ እንደ ወነጀሏት ሁሉ ላሊበላንም ከቤተ መንግስት ጠግቦ ወጥቶ የሰውን እጮኛ ያባብላል በማለት ለንጉስ ሹክሹክታው ደርሶት ስለነበረ ንጉሱም ወታደሮቹን ልኮ አስመጣውና ቀኑ 40 ቀን በመሆኑ እንዲገረፍ አዞ ወደ ቅዳሴ ሄደ ይላል። 9 ሰዓት ላይም ወደ ቤት ሲሄድ የጅራፍ ድምፅ በመስማቱ ምንድነው የሚሰማው ብሎ ባለሟሎቹን ሲጠይቃቸው ንጉስ ላሊበላ እየተገረፈ ነው አሉት። ንጉሱም ወዲያውኑ እንዲያመጡለትም አዘዘ። ሲመለከተው በሰውነቱ ላይ ምንም አይነት የግርፋት ምልክት አላየበትም። ንጉሱም ጻድቅና እውነተኛ መሆኑን ፈጣሪው ከግርፋትም ከጥፋትም ከሌሎችና ከሞትም ከግርፋትም እንዳዳነው እንደሰወረው በመመልከት እጅግ ተደነቀ። ከዚህ በኋላ ከባድ ሐዘን ተሰማው። አምላኬን በድያለሁ፣ የማይረባ ስራ ሰርቻለሁ ብሎ ላሊበላን በሕዝቡ መካከል ከዛሬ ጀምሮ መንግስት ላንተ ይገባል፣ በግፍ አስገርፌሃለሁ፣ በድዬሃለሁ፣ ይቅር በለኝ በማለት ከጫማው ወድቆ ይቅርታ ከጠየቀው በኋላ መንግስቱን አስረክቦ መንኖ ለመኖር ወሰነ። የእግዚአብሔር መንፈስ ያደረበት ቅዱስ ላሊበላ ይቅርታውን ይቅር ብዬሃለሁ፣ ነገር ግን መንግስት የእግዚአብሔር ገንዘብ ናትና መንግስትህን የምቀበለው ከእግዚአብሔር እንጂ ከአንተ አይደለም። አንተም በዙፋንህ መቆየትህ አለብህ። እኔ ግን መልካም ፍቃድ ከአምላኬ እስካገኝ ድረስ እጠብቃለሁ ብሎ የአጼ ገብረ ማርያምን ጫማ ስሞ በፍቅር ተሰናብቶት ሄደ ይላል። በዚህ ጊዜ ህዝቡ መንግስትን ያህል ነገር እንደ ቀላል ንቆ ቆጥሮ አልነግስም ብሎ በመሄዱ እንዴት የእግዚአብሔር መንፈስ ያደረበት ነው በማለት በችሎት ተቀምጦ ሁኔታውንም በግብር ሲከታተል የነበረው ሁሉ እያለቀሰ ቅዱስ ላሊበላን ተከትሎ ወጣ። ቅዱስ ላሊበላ ግን በዓላማው ጸንቶ በሰዎች ፍቅር ሳይታለል እግዚአብሔር የሰጠውን ረዳቱን መስቀል ክብራን ይዞ ወደ አክሱም ሄደ። በአክሱም አካባቢ በአባ ጴንጤሌዎን ገዳም በጾምና በጸሎት ተወስነው ፈጣሪያቸውን እየተማጸኑ ሳለ ከእግዚአብሔር የታዘዘ መልአክ መጥቶ ሰማያዊት ኢየሩሳሌምን እንዳየህ ምድራዊት ኢየሩሳሌምንም አይተህ ሕንጻ ቤተክርስቲያንንም በሰማያዊትና በምድራዊትም ኢየሩሳሌም አምሳል ታንጽ ዘንድ ኢየሩሳሌም መሄድ አለብህ ብሎ መልአኩ አዘዘው። ኢየሩሳሌም የተወለደበትን ቤተልሔምን፣ የተጠመቀበትን ዮርዳኖስን፣ የተሰቀለበትን ቀራንዮን፣ የተቀበረበትን ጎልጎታን፣ ደብረ ታቦርን፣ ምስጢረ መለኮቱን የገለጸበትን አጠቃላይ ብዙ ታምራት ያደረገበትን ሁሉ እንዲያይና እንዲሳለም መልአኩ ና እንሂድ ብሎ አዘዘው። ከዚህ በኋላ ቅዱስ ላሊበላ መስቀል ክብራ ሴት ትሆናለች በማለት መልአኩ ገብርኤልን ይጠይቀዋል። መልአኩ ገብርኤልም ለሷ ቅዱስ ሚካኤል አለ ብሎ መልአኩ ቅዱስ ሚካኤል በመልከ መልካም ወጣት ተገልጾ መስቀል ክብራን እያረጋጋ ከሴቶች ገዳም አደረሳት። በዚህ መሰረት ቅዱስ ላሊበላ ወደ ኢየሩሳሌም በፍቃደ አምላክ በመልአኩ ቅዱስ ገብርኤል ጠባቂነት በሱዳንና በግብጽ አድርጎ የእግር ጉዞውን ተያይዞት ሳለ ድካም ተጫጫነውና ከአንድ ዛፍ ስር አረፈ ይላል። ለመልአክ ድካም የለውም። ቅዱስ ላሊበላ ግን ስጋ ለባሽ ነውና ደከመው። አንድ ነገር ትዝ አለው ቅዱስ ላሊበላ። ምነው ባለፈው የሞትኩ ጊዜ ነፍሴን ከስጋዬ ነጥቀህ ሰማየ ሰማያት ይዘህ እንደመጣክ አሁንም ምነው ብድግ አድርገህ ወስደህ ከኢየሩሳሌም ብታስቀምጠኝ አለው። መልአኩ ገብርኤልም ለአንተ በረከት ይሁንህ ብዬ እንጂ ለኔስ ከብዶኝም አቅቶኝም አይደለም በማለት የጸጉሩን አንዲቱን ዘለላ ይዞ ከኢየሩሳሌም አደረሰው ይላል። ከዚህ በኋላ ቅዱስ ላሊበላም ኢየሩሳሌም ያሉ አብያተ ክርስቲያናትን በሙሉ ከጎበኘ በኋላ ወደ ቅድስት ሀገር ኢትዮጵያ በድጋሚ መልአኩ ይዞት መልሶት አመጣው። አጼ ገብረ ማርያምም ወንድሙ ቅዱስ ላሊበላ ሕዝበ ክርስቲያንን ይዞ የኢትዮጵያን ምድር እንደረገጠ በሰማ ጊዜ በክብር የሚቀበለው ቁጥር ስፍር የሌለው ሰራዊት አሰልፎ ወደ ቤተ መንግስቱ እንዲመጣ ላከበት። ቅዱስ ላሊበላ ከባለቤቱ ጋርና ከሕዝቡ ጋር በአክሱም ስለነበር የእግዚአብሔር ፍቃድ እንደሆነና ጊዜው እንደደረሰ በማወቁ ልደር ልዋል ሳይል ወደ ቤተ መንግስቱ መጥቶ ከአጼ ገብረ ማርያም ጋር ተገናኘ። ንጉሱ አጼ ገብረ ማርያም ቅዱስ ላሊበላ ወደ እርሱ መምጣቱን በሰማ ጊዜ በፍቅር እንባ ተቀበለውና ሕዝቡንም ሰብስቦ አዋጅ ነግሮ እነሆ የአምላክ ፍቃድ ደርሷል፣ መንግስት ለዚህ ቅዱስ ሰውም ይገባል ብሎ ዙፋኑን ለቅዱስ ላሊበላ አስረክቦት ተሰናብቶ ዛሬ ቅዱስ ሐርቤ እየተባለ ወደሚጠራው ገዳም ዘግቶ በጾምና በጸሎት በቀኖናና በንስሐ ሰውነቱን ለፈጣሪው አስገዝቶ በክብር እንዳረፈ ይናገራል። ከዚህ በኋላ ቅዱስ ላሊበላ ንጉስ ነኝ ብሎ ሳይመካ ስልጣኑንም ለሕዝብ በመስጠትም ሕዝቡንም ይመራ ነበር። ሕዝቡም የቅዱስ ላሊበላን የሃይማኖት ጽናትና ደግነት እያየ ይህንን ጻድቅ ንጉስ እድሜውን አርዝምልን እያሉ ይጸልዩለት ነበር። የቅዱስ ላሊበላን ደግነት በኢትዮጵያ የሚኖሩ ሕዝቦች ብቻ ሳይሆኑ በውጭ ያሉ ነገስታት ሕዝብም ጭምርም ያውቁ ነበርና በዚህ መሰረትም እስላሙም ክርስቲያኑም ላሊበላን አንስተው አይጠግቡም ነበር። በቅዱስ ላሊበላ ዘመነ መንግስት ጊዜ ኢትዮጵያ በውጭ ዓለም ያላት ግንኙነት የሰላም፣ የፍቅር፣ የክብር፣ የደስታ ግንኙነት ነበራት። ለዚህም ነበር በ1189 ዓመተ ምህረት አካባቢ ሰሃላ አዲን የተባለው ንጉስ በሶስተኛው የመስቀል ጦርነት ኢየሩሳሌምን በያዘ ጊዜ ከክርስቲያን ቅርሶች ዋና ዋናዎቹን በጎልጎታ በሚገኘው በቅዱስ መቃብር አጠገብ ያለውን እሌኒ ንግስት ቅዱስ መስቀሉንም ያስወጣችበትን ዋሻና በቤተልሔም ጌታ የተወለደበትን ጎልጎታ ለቅዱስ ላሊበላ በስጦታ ያበረከተለት። ቅዱስ ላሊበላ በኢትዮጵያ ብቻም ሳይሆን ስሙ በዓለም የናኘ ቢሆንም እግዚአብሔር የሰጠውን ትእዛዝና ከላይ የታቀደለትን እቅድ ሳይረሳ ቤተ መቅደሶቹን ማነጽ ጀመረ። ቅዱስ ላሊበላ ከውቅር አብያተ ክርስቲያን ወይንም ደግሞ ከቋጥኝ ድንጋይ እየፈለፈለ 11 አብያተ ክርስቲያናትን እንዳነጸ ታሪኩ ይናገራል። እነዚህም 11 አብያተ ክርስቲያናት ቤተ መድኃኔ ዓለም፣ ቤተ ማርያም፣ ቤተ መስቀል፣ ቤተ ደናግል፣ ቤተ ጎልጎታ፣ ቤተ ቀራንዮ፣ ቤተ ጊዮርጊስ፣ ቤተ ገብርኤል፣ ቤተ አማኑኤል፣ ቤተ መርቆሬዎስ እና ቤተ አባ ሊባኖስ በመባል ይጠራሉ። እነዚህ በሙሉ አብያተ ክርስቲያናት የታነጹት ወጥ ከሆነና ከአንድ ድንጋይ ተፈልፍለው የተሰሩ ናቸው። እነዚህ አብያተ ክርስቲያናት በዛው በላስታ ላሊበላ የሚገኙ ሲሆኑ የሚገኙትም በቅርብ ርቀት ላይ ነው። ቅዱስ ላሊበላ እነዚህን ታላላቅ ታሪኮችና ታላላቅ ተአምራትን እያደረገ በእግዚአብሔር በመታገዝ እነዚህ ከቋጥኝ ድንጋይ አብያተ ክርስቲያናትን እየፈለፈለ እሱ ቀን አንድ ክንድ ሰርቶ ሲሄድ ሌሊቱን እግዚአብሔር ሁለት ክንድ ሰርቶለት እያደረ በኃይልና በብርታት መንፈስ ቅዱስ እያገዘው እነዚህን ሁሉ ለኢትዮጵያ ብቻ አይደለም ለውጭ ቱሪስቶች መስህብ የሆኑትን ታላላቅ አብያተ ክርስቲያናትን አንጿል። ቅዱስ ላሊበላ በመዋዕለ ዘመኑ በሰላም በጽኑ በእምነት በፍቅርና በአንድነት ካሳለፈ በኋላ ንግስናውን ለወንድሙ ልጅ እንዲሁም ላሳደገውና በረከቱን ለሰጠው ለቅዱስ ነአኩቶ ለአብ አስረክቦ በጾም በጸሎት ተወስኖ ሳለ ሰኔ 12 ቀን በ1197 በ96 ዓመቱ በክብር አርፏል። ሲያርፍም ደገኛው ጻድቅ አቡነ ገብረ መንፈስ ቅዱስ ተገናኝቶ የእግዚአብሔርን ነገር እየተነጋገሩ እንዳለ ድንገት እንደ እንቅልፍ ሽልብ አድርጎትም እንደሆነ ታሪኩ ይገልጻል። ወደ ኋላ መለስ ብለን የአቡነ ገብረ መንፈስ ቅዱስና የቅዱስ ላሊበላን ወዳጅነት ግንኙነታቸውን ስንመለከት እጅግ ይደንቃል። አቡነ ገብረ መንፈስ ቅዱስ ከግብጽ ወደ ኢትዮጵያ የመጡት በቅዱስ ላሊበላ ዘመነ መንግስት ነበር። በሁለቱ መካከል የነበረው ፍቅርና ታሪክ በዚች አጭር ጽሑፍ መግለጽ ባይቻልም ትንሽ እላችኋለሁ። በአቡነ ገብረ መንፈስ ቅዱስ ወደ ኢትዮጵያም ሲገቡ እግዚአብሔር ከፈቀደላቸው ቦታዎች ከደረሱ በኋላ ወደ ደብረ ሮሃ ሄደው ቅዱስ ላሊበላ የሰራውንም ድንቅ ስራ ከተመለከቱ በኋላ ሁለቱ ቅዱሳን አምላካቸውን በማመስገን ብዙ ጊዜ አብረው ከቆዩ በኋላ ፈጣሪ ወደ ፈቀደላቸው ቦታ ወደ ምድረ ዝቋላ ለመሄድም ሲነሱ ለማየት አብሮ ሰራዊቱን አስከትሎ ሄደ። በደረሱም ጊዜ እየተዘዋወሩ ፈጣሪ የቀደሳቸውን ቅዱሳት መካናት በማየት የአምላካቸውን ቸርነት በማድነቅ የተወሰኑ ቀናት አብረው ተቀመጡ። በዚህ ጊዜ ነበር ቅዱስ ላሊበላ አዳዲ ማርያምን ያነጻት። ቅዱስ ላሊበላ ድንጋዮች እንደ ሰም እየቀለጡለት ስለነበረ አዳዲ ብዙ ቀናትም አልፈጀችበትም። በመጨረሻም ቅዱስ ላሊበላ ከአቡነ ገብረ መንፈስ ቅዱስ ተሰናብቶ ወደ ደብረ ሮሃ ቤተ መንግስቱ ተመለሰ። ከላይ እንደተገለጸው 40 ዘመን ከነገሰ በኋላ ለቅዱስ ነአኩቶ ለአብ መንግስቱን አስረክቦ በቤተ ማርያም በጾምና በጸሎት ተወስኖ በቅድስና ሳለ እንደገና አቡነ ገብረ መንፈስ ቅዱስ ፈጣሪ ወዳጄ ላሊበላን ወደ እኔ ሊጠራው ስለሆነ ሄደህ ከቅዱሳን መላእክት ጋር ስጋውን በክብር አሳርፈው በማለት ሲነግራቸው አቡነ ገብረ መንፈስ ቅዱስ ወደ ደብረ ሮሃ በመሄድ ቅዱሱ ንጉሥ ላሊበላ ጋር ተገናኝተው አሁንም ነገራተ እግዚአብሔርን እየተነጋገሩ እንደ እንቅልፍ ሸለብ በማለት አረፈ ይላል። በዚህ ጊዜ አቡነ ገብረ መንፈስ ቅዱስ ከቅዱሳን ከመላእክት ጋር እንዲሁም ከቅዱሱ ንጉሥ ከነአኩቶ ለአብ ጋራ በክብር በቤተ ጎልጎታ የቀበሩት የቀብሩን ስነ ስርዓት ፈጽመው ወደ ቦታቸው እንደተመለሱ ታሪኩ ይመሰክራል። አጼ ነአኩቶ ለአብም የቅዱስ ላሊበላ የእረፍቱ በዓል ወዲያውኑ እንዲከበር በማድረጉ ከዚህ ጊዜ ጀምሮ ሰኔ 12 ቀን በደማቅ ሁኔታ እየተከበረ ይገኛል። ምዕመናንም በዚሁ ዕለት እንደ ገና በዓል በአራቱም ማዕዘን በመምጣት በደመቀ ሁኔታ ያከብራል። ቅዱስ ላሊበላ የሚከበረው በዓመት 3 ጊዜ ነው። በገና ወይም በልደት፣ በደብረ ዘይትና በሰኔ ሚካኤል። ይህም የጻድቁ የቅዱስ ላሊበላ በዓል ምክንያት በማድረግ ምዕመናን ከአራቱም ማዕዘን ተሰብስበው በደማቅ ሁኔታ ያከብሩታል። እንግዲህ የቅዱሱ ላሊበላ ታሪክም ብዙ ቢሆንም ከብዙ በአጭሩ ይሄንን ይመስላል። እግዚአብሔርም ለቅዱስ ላሊበላ ዝክርህን ያዘከረ፣ ስምህን የጠራ፣ እንዲሁም ቦታህን የረገጠ፣ የተቀበርክበትን ቦታ የተሳለመ ጎልጎታ የኔን መቃብር እንደተሳለመ አድርጌ ቆጥርለታለሁ በማለት ታላላቅ ተአምርና ቃል ኪዳን ገብቶለት እግዚአብሔር ቅዱሱን በክብር እንደተቀበለው ታሪኩ ይናገራል። የቅዱስ ላሊበላ ረድኤቱ በረከቱ ከሁላችን ጋር ይሁን። ያላየነው እንድናየው እግዚአብሔር ይርዳን። ቦታውን ይህችን ምስጢር የገለጸልን አምላክ ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።